የዋግ ህምራ ዞን ሚሊሻና ፖሊስ ተጋድሎ በተመለከተ እንደሚታወቀው ዞኑ ቀደም ሲል በታሪኩ ማለት ነው የትግል የጀግና አገር ነው። ብዙ ተጋድሎ የተደረገበት ለነጻነት፣ ለፍትህ፣ ለዲሞክራሲ ህዝቦች የታገሉበት አካባቢ ነው። ህዝቡም ለፍትህ፣ ለዲሞክራሲ እጅግ በጣም በርካታ መስዋዕትነት ከከፈሉ የኢትዮጵያ ህዝቦች አንዱ ነው ብሎ መውሰድ ይቻላል። ነገር ግን ህዝቡ የከፈለለት መስዋዕትነት፣ ህዝቡ የታገለው ትግል ሳይሰምር ቀርቶ በህዝቡ ትግል ሌሎች ስልጣኑን ተቆናጠው በአማራ ህዝብና በሌሎችም የኢትዮጵያ ህዝቦች ግፍና በደል ሲፈጸምባቸው ኑሯል። ነገር ግን ህዝቡ አሁንም ቢሆን ተጋድሎውን አላቆመም። የአማራ ህዝብ እንደ ህዝብ ከፍተኛ ግፍ ሲፈጸምበት ግፉን ሊቀበል አልቻለም። ስርዓቱን ሲቃወም ኑሯል፣ ሲታገል ኑሯል። ከታገለው ከአማራ ህዝብ ጎን በመቆም የዋግ ኽምራ ዞን ህዝብም ከፍተኛ መስዋዕትነት ሲከፍል ነው የነበረው። ስለዚህ የወያኔው ቡድን በኃይልና በጉልበት የኢትዮጵያንና የአማራን ህዝብ ረግጦ ለመኖር በተለያየ ጊዜ ያሰበው የሞከረው ሙከራ አልተሳካለትም። ብሔር ብሔረሰቦችን ህዝቦችን ሲያጋጭ ሲያፋጅ ኑሯን። በአንድ ብሔር ላይ በተለይም ደግሞ በአንድ ብሔር ህዝብ ላይ በአማራ ህዝብ ላይ ያነጣጠረ የጥላቻ ዘር ሲዘራ ኑሯል። ይህን የጥላቻ ዘር ደግሞ መላ የአማራ ህዝብ ከመጀመሪያውም ጀምሮ ታግሏል፣ ተፋልሟል፣ ህይወቱን ሰጥቷል፣ አካሉን አጥቷል፣ በዱር በገደል ተሰዷል፣ አገሩን ጥሎ ሄዷል። የአማራ ህዝብ በእኔ ላይ የተዘመተው ዘመቻ ፍትሃዊ አይደለም፣ ጸረ ዲሞክራሲ ነው፣ አምባገነንነት ነው፣ ዘር ማጥፋት ነው። ስለዚህ ህወሓት እና ጀሌዎቹ በእኔ ላይ እየፈጸሙብኝ ያለው ግፍና በደል ፍትሃዊነት የሌለው ነው ብሎ ሲታገል መቆየቱ ይታወቃል። መላ የኢትዮጵያ ህዝብም ያውቀዋል። የአማራ ህዝብ ጠንቅቆ ያውቀዋል። ይህን ተከትሎ በርካታ ትግሎች ሲካሄዱ ቆይተው ጥቅምት 24 2013 በኢትዮጵያ መከላከያ ሰራዊት በሰሜን እዝ ላይ በፈጸመው ግፍ እና አፈና፣ ግድያ፣ ጭፍጨፋ መላ የአማራ ህዝብና የአማራ የጸጥታ ኃይሎች ተፋልመው ጁንታውን እስከ መጨረሻው ያሳደዱበት ሁኔታ ነው የተፈጠረውና በዚህ ላይ ሁሉም ህዝቦች ማለትም የአማራ ልዩ ኃይል፣ የአማራ ሚሊሻ፣ የአማራ ፖሊስ፣ የአማራ ህዝብ እንደ ህዝብ፣ የፖለቲካ አመራር እስከ ሚዲያ የሚዲያ ሰዎቻችን በተለይም አንዱ ትልቅ ልንመሰክርለት የሚገባን የአማራ ብዙሃን ድርጅት የህዝቡን ትግል ውስጥ ሆኖ የዘገበውና አብሮ ከህዝቡ ጋር መስዋዕትነት የከፈለው ይህ ሁሉ ተሳትፎ የተረጋገጠበት እና ማንነታችን ያረጋገጥንበት ትግል ነው የነበረው። አሁንም ቢሆን ጁንታው ተመትቷል፣ ተደምስሷል። ነገር ግን በተበተነ መልኩ የቀረው ቁራጭ አልሞትም ባይ ተጋዳይ የሚባል እንደሚባለው ሁሉ አልሞት ባይ ሆኖ ከቦታ ቦታ የተበተነው ኃይል እየተንቀሳቀሰ አንዳንድ ጥፋቶች እያደረሰ ይገኛል። በሰው ላይ፣ በሰው ህይወት ላይ ንጹሐን ዜጎቻችን እየጨፈጨፈ የሚገኝበት ሁኔታ ነው ያለ። ጻግብጂ በዋግ ህምራ ወረዳ ማለት በዋግ ህምራ ዞን ጻግብጂ ወረዳ ላይ ሄደን ብናይ ንጹሐን ዜጎችን ጨፍጭፏን፣ ሀብት ንብረት አውድሟን፣ የአካባቢውን አርሶ አደሮች ሀብት ንብረት ዘርፏል። ሰሞኑን የዋግ ህምራ ዞን ሚሊሻና ፖሊሶች አካባቢያቸውን የመጠበቅ ግዴታ ስላለባቸው ደንበሩ አካባቢ እየተሻገረ የራበው ስለሆነ እየተሻገረ የሚዘርፍ፣ የሚቀማ፣ አልፎ አልፎም ንጹሐን ዜጎችን የሚገድል፣ ሀብት ንብረታቸውን የሚያቃጥል በመሆኑ አካባቢያቸውን ደንበራቸውን ይጠብቁ ነበር። እዛ ላይ በ5 እና በ6 ከፍተኛ ውጊያ ነበረ፣ ሚሊሻና ፖሊስ እዛ ላይ ተመትቷል። ከ17 በላይ የሚሆን የጁንታው ወታደር በሚሊሻና በፖሊስ ተመትቶ ቢያንስ 2 ብሬን፣ ወደ 7 ክላሽ፣ ሌሎችም ማቴሪያሎች የማረኩበት ሁኔታ ነው ያለው። ስለዚህ ተንቀሳቅሶ በአካባቢ ሲሽለኮለክ የነበረውን ያሳደዱበት ሁኔታ ነው የነበረው። ቀጥሎ ጻታ የሚባል የጻግብጂ ዋና ከተማ ጻታ ትባላለች። ጻታ አካባቢ አሁንም ቢሆን ከነኚህ ሚሊሻዎች ጋር በቁጥር አነስተኞች ናቸው ሚሊሻዎቹ። ወደዚያ አካባቢ ደንበር እየጠበቁ ያሉ አሁንም ተገናኙ። እነሱ እዚያ አካባቢ ጸጥታን እያስከበሩ ደንበራቸውን እየጠበቁ እየተንቀሳቀሱ እያለ ሌሊት 11 ሰዓት አካባቢ ከበባ አደረገ። የተበተነ የጁንታ ወታደር ማለት ነው። ከበባ በሚያደርግበት ጊዜ ከፍተኛ ውጊያ ተካሂዷል። በዚህ ውጊያ የዋግ ዞን ሚሊሻዎች እና ፖሊሶች እንዲሁም የጸጥታ አመራሮች ከፍተኛ ተጋድሎ አድርገዋል። ከፍተኛ ተጋድሎ አድርገዋል። ከሌሊቱ 11 ሰዓት የጀመሩ እስከ 6 ሰዓት ቀን ድረስ ተዋግተዋል። መከላከያ እስከሚደርስ ማለት ነው። መከላከያ እስከሚደርስ የተዋጉበት ሁኔታ ነው የነበረው። በዚህ ላይ በርካታ የጁንታው ወታደር ተደምስሷል። በእነሱ ላይም ጉዳት ደርሷል። በሚሊሻዎቻችን ላይ ሚሊሻዎቻችን ታሪክ የማይረሳው በታሪክ ተመዝግቦ ሊቀመጥ የሚገባው ታሪክ የሰሩበት እጅግ አኩሪና ጀግንነትን ያረጋገጡበት ቀን ነበር ብሎ መውሰድ ይቻላል። የዋግ ሚሊሻዎች ታሪክ ሰርተዋል። አካባቢያቸውን ከጁንታው በራሳቸው ማንንም ሳይጠብቁ ማንንም ሳይጠይቁ በራሳቸው ማስከበር ችለዋል። ይህ ጀግንነት ነው እንዲጎለብት የምንፈልገው፣ እንዲጠነክር የምንፈልገው። ስለዚህ በከፍተኛ ተጋድሎ አካባቢያቸውን ያረጋገጡ ጀግና የዋግ ሚሊሻና ፖሊሶች አሁንም ቢሆን ነገም ቢሆን ጀግንነታቸው አብሯቸው ሊኖር ይገባል እንላለን። ጀግንነታቸው ያኩርቶናን ህዝቡንም ያኮራዋል። እነሱ ብቻ አይደሉም፣ ህዝቡ፣ የህዝቡ ተጋድሎ፣ ህዝቡ የተበተነውን የጁንታ ወታደር አሁን ድረስ አሁን እስከ ትላንት ድረስ በየቦታው እየለቀመ ትጥቁን እየማረከ የሚመጣበት ሁኔታ ነው ያለው። ትጥቁን እየማረከ ማለት ነው። ጁንታውን እየመታ እየማረከ እየገደለ ትጥቅ እየታጠቀ ያለበት ሁኔታ ነው ያለውና ይህ ጀግንነት የኛ የአማራዎች ነውና እኛ አማራዎች ልንኮራበት ይገባናል። ትላንትና በወልቃይት የተረጋገጠው ድል ጀግንነት ዛሬም በዋግ ህምራ ተደግሟል። ይህ ጀግንነት ሊያኮራን ይገባን ብዬ ለመግለጽ እፈልጋለሁ። ጀግናው የዋግ ህዝብም በልጆቹ ሊኮራ ይገባዋል። ጀግናው የዋግ ህዝብ በልጆቹ ኮርቶ ነገም ከነገ ወዲያም የበለጠ ተጠናክሮ መታገል አለበት የሚለውን መልእክት ለማስተላለፍ እወዳለሁ። የአማራ ሕዝብ በመከላከያ ሰራዊት ታግዞ ጁንታውን እንዲበተን አድርጎታል፣ እንዲፈራርስ አድርጎታል፣ መሰረቱን እንዲያጣ አድርጎታል። ስለዚህ አሁን የተበተነው ኃይል አሁንም ቢሆን እስኪሞት፣ ሁሉም ተጠራርጎ እስኪሞት ድረስ የአማራን ሕዝብ ከመበቀሉ ወደ ኋላ አይልም። የአማራን ሕዝብ ማለት ነው፣ ከመበቀሉ ወደ ኋላ አይልም። እየተበቀለም ነው። አጋጣሚው ምቹ ሁኔታ ባገኘበት አጋጣሚ ተሾልኮ ገብቶ የአማራን ሕዝብ ተበቅሏል። በተለይ ዋግ ላይ ለመበቀል ጥረት አድርጓል። ንጹሐን ዜጎችን ገድሏል። ከ12 በላይ የሚሆኑ በጣም በርካታ ቤቶች አቃጥሏል፣ ንብረቶች አውድሟል። ስለዚህ አሁንም ቢሆን ጁንታው የተረፈው ትርፍራፊው በአካባቢው እየተሽለኮለከ ጥቃት ሊያደርስ እንደሚችል እኛም እናውቃለን። ያው እየፈለግነው ነው ያለ፣ እያሳደድነው ነው ያለ። የዋግ ህዝብ ትላንትና በተጋደለው ገድል ወይም ባስመዘገበው ድል ሊኮራ ይገባዋል፣ የበለጠ ሊጠናከር ይገባዋል። አሁንም ቢሆን በዋግ አካባቢ ባሉ ተራራማ ቦታዎች፣ በዋግ ደንበር አካባቢ ማለት ነው፣ ባሉ ተራራማ እና ሸንተራር ቦታዎች እየተሽለኮለከ ሊገኝ ይችላል። በሽፍትነት ነው ያለው። በነገራችን ላይ ጁንታው አሁን ፈራርሷል፣ ተመቷል፣ የለውም፣ አቅም የለውም። አቅም አለው ብሎ መውሰድ አይቻልም። ነገር ግን ተራ ሽፍታም ተደብቆ ያጠቃል። ስለዚህ በተራ ሽፍትነት ያለ ኃይል ነው ብሎ መውሰድ ይቻላል። በአሁኑ ሰዓት ጁንታውን ህወሓት ተራ ሽፍታ ነው፣ ተራ ወንበዴ ነው። አቅም የለውም። የመዋጋት ብቃት የለውም። የመከላከል ብቃት የለውም። የማሸነፍ ብቃት የለውም። ምክንያቱም ፈራርሷን፣ ተበትኗል። የሚመታው ተመቷል። የቀረው ደግሞ እየተመታ ነው ያለው እና በዋግ አካባቢ ያደረሰው ጥቃት ነገም ሊያደርስ ይችላል። አጋጣሚውን ተጠቅሞ ሊያደርስ ይችላል። ከማንም በላይ መታገል ያለበት ህዝቡ ነው። ከማንም በላይ የጎንደር ህዝብ፣ የሰሜን ጎንደር ህዝብ አለ። የማዕከላዊ የወልቃይት ጠገዴ ህዝብ አለ። የሰሜን ወሎ ህዝብ አለ። ይሄ ደንበራማ አካባቢ ስለሆነ በንቃት ተዘጋጅቶ እየተጠባበቀ ነው ያለው። መጠባበቅ ብቻም ሳይሆን በተንቀሳቀሰ ቁጥር እየመታው ነው ያለው። ስለዚህ ዋግ ላይ በተፈጠረው ችግር እሱ ነው ተጎጂ የሆነው። ምክንያቱም ግቡ አልተሳካለትም። እዛ በላይ ጥፋት ለመፈጸም ነበር ፍላጎቱ። ነገር ግን ሚሊሻዎቻችንና ፖሊሶቻችን በከፍተኛ ተጋድሎ እሱን እንደገና አንኮታኩተው እንዲመለስ አድርገውታል። የሚቀረውን አስቀርተውታል። የሚማርኩትን ማርከውታል። በእነሱ ላይ ጉዳት አልደረሰም ማለት አይደለም። ጉዳት ደርሷል። ለምሳሌ እርጥብ ስጋ መሬት ላይ ብትጥል ሲነሳ አፈር ይዞ ነው የሚነሳው፣ መሬት ላይ ስለወደቀ ማለት ነው። ተኩስ ሲጀመር ደግሞ በጦርነት ጊዜ ደግሞ መግደልም መሞትም አለ። በዋነኛነት አሸናፊ የመሆኑ ጉዳይ ነው። ስለዚህ የዋግ ፖሊስና ሚሊሻዎች አሸናፊ ሆነዋል። አሁንም ቢሆን እነሱ ተጠናክረው እንዲቀጥሉ እኛም ትልቅ ስራ እየሰራን ያለን፣ ፍለጋውን እንዲቀጥሉ እንዲያሳድዱ እየተንቀሳቀስን ነው ያለነው። ልዩ ኃይልም ሌላ mission ተሰጥቶት በኮረም አካባቢ የነበረው የተወሰነው ወደ እነሱ መጥቶ እነሱንም እንዲያግዝ ያደረግንበት የሚያግዝበት ሁኔታ ተፈጥሯል። ልዩ ኃይል አለ። ያለው ልዩ ኃይልና ሚሊሻው ፖሊሱ ተቀናጅቶ አካባቢውን እንዲጠብቅና መጠበቅ ብቻም ሳይሆን አሳዶ እንዲይዝ ተልኮ ሰተነው ነው ያለን። ህዝቡም ቢሆን በደንብ ተደራጅቶ በቁጭት የበለጠ በቁጭት እንዴት ተደፈርን ወደኛ አካባቢ እንዴት መጣ የሚል ቁጭት ስላለው ወጣቱም አዛውንቱም በአሁኑ ሰዓት በፍለጋ ላይ እንዳለና እያሳደደው እንዳለ ለመግለጽ ፈልጌ ነው። ምናልባት እዚህ ጋር አብሬ ልገልጸው የሚችለው የዋግ ሚሊሻ ከላይ ሲነካው ፈርሶ ተከዜ ወደ አበርገሌ የወረደ ኃይል ነበር። በጣም በርካታ ኃይል ነው። ይህንን ኃይል ታች የኛ ኃይል ደግሞ ወርዶ ተከዜ ላይ ጥሩ አድርጎ መጥቶታል። ሰሞን አጋጣሚ ወደዛው አካባቢ ተንቀሳቅሼ ነበር እኔ። ተከዜ ላይ በደንብ የተመታበት ሁኔታ ነው ያለው። ተከዜ ላይ የሚማረከው ተማርኳን፣ የሚገደለው ተገድሏን፣ ቆስሎ የተያዘው ተይዟል። አሁንም ፍለጋው እንደቀጠለ ነው። የሰሜን ጎንደር ሚሊሻና ልዩ በሰሜን ጎንደር አካባቢ የተሰማራው በጠለምት አካባቢ የተሰማራው ሚሊሻ፣ በጠለምት አካባቢ የተሰማራው ልዩ ኃይል ወደ ተከዜ ፍለጋውን ቀጥሏል። ከሽሬ አካባቢ የተሰማራው መከላከያ ሰራዊትም አብሮ ተቀናጅቶ ወደ ፍለጋውን ቀጥሏል። አሁን ያለንበት ሁኔታ ምን ይመስላል የሚለውን ማየቱ ጥሩ ነው። የአማራ ሕዝብ ከመቼውም ጊዜ የበለጠ አንድነቱን በአንድ ሆኖ የዘመረበት ጊዜ ቢኖር ጁንታውን ለመደምሰስ ባደረግነው ጥረት ነው። አንድ ሆኖ የዘመረው፣ አንድ ሆኖ የጮኸው፣ አንድ ሆኖ የታገለው እንደ ሕዝብ ታሪኩ ጎልቶ የወጣው ጁንታውን ለመደምሰስ ባደረግነው ትግል ከጁንታው ጋር በነበረው ፊልሚያ የአማራ ሕዝብ አንድነቱ ጎልቶ ወጥቷል።